بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። ልጅ በአባቱ ገንዘብ ሐጅ ማድረግ ይችላል ወይ የሚል ነው። አባት ከፈቀደለት ከገንዘቡ ላይ ሐጅ እንዲያደርግ ፈቃደኛ ከሆነ መልካም ነው፣ ምንም ችግር የለውም። ያለ ፈቃዱ ከሆነ ግን ልጅ በአባቱ ገንዘብ ላይ ተሰሩፍ ማድረግ ስለማይችል አይፈቀድለትም ነው የምንለው። እዚህ ሌላው ጥያቄ ጠያቂ ምን ይላል? በየአመቱ ሐጅ ላደርግ ለአላህ ቃል ገብቼ ነበር፣ አሁን ግን አልቻልኩምና እንዴት ነው ማድረግ ያለብኝ ነው የሚለው። ያ ያልቻልክበት ነገር ካቅምህ በላይ ከሆነ፣ ለምሳሌ ሰውየው ታስሮ እንበል፣ ወይ ደግሞ ታሞ መንቀሳቀስ የማይችል ሆኖ እንበል፣ ከአቅሙ በላይ ከሱ ፍላጎትና ችሎታ ውጭ ባለ ሁኔታ ከሆነ ምንም የለበትም። لقول الله تبارك وتعالى لا يكلف الله نفسا إلا وسعها، وقوله تبارك وتعالى ما يريد الله ليجعل عليكم من حرج። አንዲትን ነፍስ አላህ ያቅሟን ያህል እንጂ አያስገድድም፣ አላህ በእናንተ ላይ አስቸጋሪ ነገር ማድረግ አይፈልግም ይላል። በጭራሽ የማይችል ከአቅም በላይ ከሆነ እንደዛ ነው። አይ የሆነ የሚበላሽ ነገር አለ የመሳሰለ እንግዲህ ምክንያት ከሆነ ግን የገባውን ቃል ማክበር አለበት። ወአውፉ ቢልዓህድ ኢነ الዓህደ ካነ መስኡላ፣ ቃል ኪዳናችሁን ሙሉ፣ ቃል ኪዳን የሚያስጠይቅ ወይም የምትጠየቁበት ነገር ነውና ማለት ነው። አንድ ሐጅ ላይ ያለ ሰው ወይም ዑምራ ላይ ያለ ሰው ጸጉሩን ማሳጠር እንደማይቻል የታወቀ ቢሆንም ሰውየው ግን ባለማወቅ ጸጉሩን አሳጠረ፣ ይሄ እንዴት ይታያል ነው የሚለው። ይሄ አለማወቅ ለሱ ዑዝር አይሆንለትም። ማወቅ አለበት መጀመሪያ። ዒባዳዎችን በነሲብ በግምት አይደለም ማድረግ ያለብን፣ በትክክል ዲናችንን ማወቅ አለብን። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። በላቸው ይቺ የኔ መንገድ ናት፣ ወደ አላህ እጣራለሁኝ በግልጽ እውቀት ላይ ሆኜ። በሲራ ማለት ማወቅ ማለት ነው። እኔና እኔን የተከተሉኝም እንደዚህ ናቸው ይላል። قل هل يستوي الذين يعلمون والذين لا يعلمون። አለማወቅ ዑዝር አይሆነውምና ያው ደም ይወጅብበታል። ወላሁ አዕለም ነው ምንለው። ሌላው አንዳንድ ጊዜ የአረብ ሀገር መንግስታት ሐጅ እንዳይደረግ ሰው ብዛት ስለሚኖረው ይከለክላሉና የተከለከለው ነገር እያለ አልፎ ሂዶ ሐጅ ማድረግ የቻለ ሰው ሐጁ ሰሒሕ ነው ወይ የሚል ነው። አዎ ሰሒሕ ነው። እነሱ የከለከሉት ግፊ እንዳይፈጠር፣ የሰው ብዛት ችግር እንዳይፈጥር ለሐጃጁ መስለሓ ብለው ሊሆን ይችላል እንጂ ሐጅን ለመከልከል አይደለም። ሆኖም ግን እዛ ቦታ ላይ መድረስ የቻለ ሰው የሚያደርገው ሐጅ ሰሒሕ ነው፣ ችግር የለውም ማለት ነው። አንድ ሙተመቲዕ የሆነ ሰው ለሐጅ ብሎ ሂዶ ዑምራውን ጨርሶ እስከ ሐጅ ድረስ እዛው መካ መጠበቅ ሲጠበቅበት በመሃል ወደ ሀገሩ የተመለሰ እንደሆነ አዲስ ዑምራ ይዞ መምጣት አለበት ወይ ወይስ በዚያው ዑምራ ሙተመቲዕ ሊሆን ይችላል ነው? በዚያው ዑምራ ሙተመቲዕ ሊሆን ይችላል። በአንድ የሐጅ ወር ውስጥ ዑምራና ሐጅ ማድረግ ነው ተመቱዕ የሚያስብለው። ነገር ግን ሌላ ዑምራ ይዞ ቢመጣ ደግሞ ተጨማሪ ትርፍ ነው ያገኘው፣ ኸይር ነው የሰራው፣ ምንም ችግር የለውም። ሌላው ጥያቄ ምንድነው? ሐጅ የሚያረግ ሰው ጥላ መጠቀም ይችላል ወይ? ራስን መሸፈን አይቻልም ከሚለው በመነሳት ይመስለኛል ይሄ ጥያቄ። ጥላ መጠቀም የሚከለክል ምንም ነገር የለም። ራስ ላይ የሆነ ሽፋን ነው እንጂ ድንኳን ውስጥም እንቀመጣለን፣ በመኪናዎች ውስጥ እንቀመጣለን፣ ያ መጠለያ ነው። ቤት ውስጥም ብትቀመጥ ማንኛውንም መጠለያ መጠቀም በእጅ የሚያዝም ጭምር የሚከለክል አንዳችም ነገር የለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ።